ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ራሄል ነኝ ከዜማ ቲዩብ። እንኳን ወደ ዜማ ቲዩብ በሰላም መጣችሁ። ዛሬ ቤቴ ውስጥ ፀጉሬን እንዴት እንደማነሳ፣ ከማንሳቴ በፊት ምን እንደምጠቀም አሳያችኋለሁ ማለት ነው። ፊታችን ላይ ያሉትን ፂሞች ማለት ነው። እኔ ፂም አለኝ ትንሽ፣ እንደምታዩት ይታያችኋል ብዬ አስባለሁ። ያው ጥቁር ጥቁር ያለበትን እዚያ ዝም አካባቢ እንደምታዩት አለብኝ ማለት ነው። እናንተ ከዚህ በፊት አንስታችሁ የማታውቁ ከሆነ፣ ማንሳት የማትፈልጉ ከሆነ፣ ፊቴ ላይ ብጉር ያመጣብኛል ወይንም ደግሞ ሳነሳ አይስማማኝም የምትሉ ሰዎች ካላችሁ አለማንሳት ትችላላችሁ። ነገር ግን ደግሞ ሜካፕ ስትቀቡ አብዛኛውን ጊዜ ቆዳችሁ ምንም አይነት ነገር ባይኖረው ወይንም ደግሞ ምንም አይነት oil ም ፊታችሁን ክሬም ስትቀቡ፣ አብዛኛውን ጊዜ ልክ ክሬም ስንቀባ ፀጉራችን ላይ የሆነ ፀጉራችን ልጥፍ የማለት ነገር አለው እና ፀጉራችንን አብዛኛውን ሰው wax ይጠቀማል። ነገር ግን እኔ የምጠቀመው ይችን ነው ማለት ነው። እሺ፣ ከዛ በፊት ግን ምን አድርጋለሁኝ? Cleanser እጠቀማለሁኝ ማለት ነው። የፊቴ ላይ ያሉትን ነገሮች ጽድት ለማድረግ ወይንም ደግሞ እናንተ በሳሙና ሙልጭ አድርጋችሁ ፊታችሁን ብትታጠቡት አሪፍ ነው ማለት ነው። ልክ እንደዚህ አድርጌ ፊቴን ማስለቃለሁ። Already ታጥቤዋለሁኝ ፊቴን ማለት ነው። ጠዋት ላይ ግን ፊት ላይ ምንም አይነት ነገር ሙልጭ ደግሞ ይሄ ያደርግልናል የበለጠ ማለት ነው። ፊቴን steam አደርጋለሁኝ። Steamer ኤን አብርቻታለሁኝ ማለት ነው። ይታያችኋል ብዬ አስባለሁኝ። ፊቴን ጠርጌ ወጥቶኛል ማለት ነው። ስለዚህ አሁን ደግሞ ፊቴን steam አደርጋለሁ ማለት ነው። እናንተ steamer ኡ ከሌላችሁ ምንጊዜም steamer ስትጠቀሙ ከእናንተ ትንሽ ራቅ ማድረግ አለባችሁ እንዳይፈጃችሁ ማለት ነው። እቺ steamer ከሌላችሁ normally በብረት ድስት ውሃ ካፈላችሁ በኋላ የሆነ ፊታችሁ ላይ እንደ ፎጣ ነገር አድርጋችሁ ብትታጠኑ ችግር የለውም። እንደውም ያኛው በደንብ አድርጎ እጥን ማለት ነገር አለው። ይችን ለአንድ ለ5 ደቂቃ ያክል ቆዳዬ ያሉ ቀዳዳዎች ክፍት እንዲያደርግልኝ ስለምፈልግ ነው ማለት ነው። ስለዚህ ለአንድ ለ5 ደቂቃ ያክል ፊቴ እንደዚህ steam ካደረግኩኝ በኋላ ደግሞ ተመልሼ እመጣለሁ። ስለዚህ ያው ለአንድ ለ5 ደቂቃ ያክል ፊቴን እንትን ብዬዋለሁ፣ steam አድርጌያለሁኝ ማለት ነው። ስለዚህ አሁን ምን አድርጋለሁኝ? ከፊቴን ላይ ያሉ ፀጉሮችን ከማንሳቴ በፊት እናንተ ማንኛውም ይስማማኛል የምትሉትን aloe vera gel መጠቀም ትችላላችሁ። ነገር ግን እኔ ሁሌም የምጠቀማት vitamin E ያለችኝ ማለት ነው። የፊት ክሬምን መጠቀም ትችላላችሁ። Olive oil ን መጠቀም ትችላላችሁ። Almond oil መጠቀም ትችላላችሁ። Coconut oil መጠቀም ትችላላችሁ። እናንተ ይስማማኛል የምትሉትን ፊታችሁን moisturize የሚያደርግላችሁ ነገር መጠቀም መጀመሪያ ማለት ነው። ስለዚህ በደንብ አድርጌ ይሄን እቀባለሁ ማለት ነው። ምክንያቱም ፀጉራችሁን ስታነሱ አንደኛ አይጎዳባችሁም፣ ፊታችሁም እንዳያችሁት ለተወሰነ ደቂቃ ፊቴንም እንዴት ነው steam ስታደርጉ ቆዳችሁ የሆነ ውሃ እንደመሆን አይነት ነገር አይሰማችሁ ማለት ክፍትፍት ስለሚልም አንደኛም ደግሞ ፊታችን ረጠብ ነገር ይላል፣ ቆዳዎቻችን ይከፈታሉና ስለዚህ ያንን ሰዓት ለማንሳት ቆዳችሁም ዝግጁ ነው ማለት ነው። በቃ ድርቅ ያለ ቆዳ እንኳን ቢኖረን ለመነሳት ዝግጁ ነው፣ ፊታችንም አይጎዳም ማለት ነው። ስለዚህ ፊቴን ልክ እንደዚህ እንዳያችሁት አድርጌያለሁኝ ማለት ነው። ስለዚህ ይችን ወስድና ቅንድቤንም ማነሳው በነገራችን ላይ በመንቀያ፣ ቅንድብ በመንቀያ ነው፣ አልነካውም ቅንድቤንም። ስለዚህ አሁን እጀምራለሁ ማለት ነው። ብዛት ፀጉር ያለኝ ወደዚህ አካባቢ ፂሜ ላይ ምናምን ነው ማለት ነው። ስለዚህ አሁን እንደምታዩት ልክ ከዚች ጀምሮ ልጀምር ማለት ነው። በደንብ አድርጋችሁ ፊታችሁን እንዳትጎዱ ቀስ እያደረጋችሁ ልክ እንደዚህ ታያችኋል አይደለ? ፊታችሁ ላይ እንደነገርኳችሁ ፊታችሁ ላይ ብጉር ካለ ይጎዳኛል የምትሉት ነገር ካለ አለማንሳት ነው ማለት ነው ዋናው ጠቀሜታው ማለት ነው። ልክ እንደዚህ እያደረጋችሁ ፊታችሁ ላይ ይታያችኋል ብዬ አስባለሁ። እኔ ላይ በጣም በጣም ረዥም ጊዜ ሆኖኛል ማለት ነው ካነሳው። ስለዚህ እንትን አላልኩትኝም ቆይቷል ማለት ነው፣ አድጓል ማለት ነው ፊቴ ላይ ያለው። እንደምታዩት ነው። በጣም ነው ደስ የሚለው ማለት ነው። ይህንን ግን ከለመደ ፊታችን እንትን ማለት አለበት፣ ቶሎ ቶሎ ማንሳት ይኖርባችኋል ማለት ነው፣ ካስለመዳችሁት ማለት ነው። ከዛ ያው እዚህ ጋር ትንሽዬ cleanser አድርጌ በጥጤ እጠርገዋለሁ ማለት ነው። ይችን ምላጭ መቼስ በጣም ብዙዎቻችን እንጠቀማታለን። የማያውቀው ሰው የለም። በጣም ብዙ ሰው ያውቀዋል። እኔ ለቅንድቤ ብዛት እንደነገርኳችሁ መንቀያውን ነው የምጠቀመው። ምክንያቱም መንቀያው አንደኛ ቶሎ አያሳድግብንም ማለት ነው። ንቅል ከስር ጀምሮ ንቅል ስለሚያደርገው ማለት ነው። ቶሎ ቶሎ ነው እንትን የሚለው። እንደምታዩት ፊቴን አጽድቼ ጨርሻለሁ ማለት ነው። ያው እንደምታዩት ነው። ስለዚህ በንጹህ ጥጥ ደግሞ በደንብ አድርጌ እጠርገዋለሁ። ከዛ ፊታችንን steam እናደርጋለን ማለት ነው። ለተወሰነ ደቂቃ ያክል steam አደርገዋለሁ መልሼ። ከዛ scrub ኣችንን እንቀባለን ማለት ነው። ያው እንደምታዩት አሁን ቅድም እዚህ ጋር ፀጉር ነበረኝ። አሁን ምንም አይነት ነገር የለም። ደስ ይላል ማለት ነው። የሚሰማችሁ የሆነ ስሜት ይኖራል ልክ ስታነሱት ማለት ነው። ቅልል ያለ ነገር በተለይ የለመዳችሁ ከሆነ ማንሳት ለምዳችሁ የእውነት ጊዜ ቢያንስ አንድ 15 ቀን ያክል ሳታነሱት ከቆያችሁ ማለት ነው። እኔ already ወር ሆኖኛል ሳላነሳው ከፊቴ ላይ ማለት ነው። ስለዚህ ሜካፕ ስትቀቡ በተለይ በደንብ ነው የሚያስታውቀው፣ በደንብ ማለት ነው። ምክንያቱም በተለይ እዚህ እዚህ ጋር ካለባችሁ፣ እዚህ እዚህ ጋር ብዛት ካለባችሁ፣ ቅንድባችሁ እንዴት ነው ሳትቀነደቡ የለመዳችሁ ከሆነ ሳትቀነደቡ ልክ ኩል ስትኳሉት የሚሰማችሁ የሆነ ስሜት አለ፣ ወይንም ደግሞ የሚያስጠላ በቃ የተለያየ ነው የሚሆነው እና ይሄኛውም ልክ እንደዛው ነው። ፊታችሁን የትኛውንም አይነት ነገር ስትጠቀሙ ያስታውቃል በቃ። ስለዚህ ሳትለምዱ ስትቀሩ normal ነው ለእናንተ፣ ግን የለመደ ሰው ደግሞ ትንሽ ከበድ ይለዋል ማለት ነው። ስለዚህ አሁን ያው steam ኤን አድርጌ ያለሁኝ የተወሰነ scrub እቀባለሁ። እሺ፣ እዚህ ጋር ያዘጋጀሁትኝ scrub አለ። ይህንን scrub ያዘጋጀሁትኝ ከ grape እና ከስኳር እንዲሁም ደግሞ ትንሽዬ የ vitamin E ን ያደረኩበት ማለት ነው። እንዲሁም ስኳር አድርጌበታለሁኝ። ይህንን በደንብ አድርጌ እቀባዋለሁ ማለት ነው። ትንሽ ለተወሰነ ደቂቃ ፍሪጅ ውስጥ አስቀምጨዋለሁ። ሽታው ደስ ነው የሚለው የ grape ሽታ ስላለበት ማለት ነው። ይህንን ተቀብቼ ለ5 ደቂቃ አስቀምጠዋለሁ ማለት ነው። ይሄ እንትን እሰራላችኋለሁኝ ማለት ነው። የዚህን ጥቅም በቀጣይ ቪዲዮ ምሰራላችሁ ይሆናል ማለት ነው። በጣም ቆንጆ ነው፣ ጠቀሜታ አለው ለፊታችን እንዲሁም ለገላችን መጠቀም የምንችለው ነው ማለት ነው። ስለዚህ ልክ እንደዚህ አድርጌ አብዛኛውን ጊዜ scrub ስንቀባ እዚህ አይናችን ስር አይመከርም። ነገር ግን grape በጣም ቆንጆ ነው ማለት ነው። ስለዚህ እሺ አንድ 5 ደቂቃ ሆኖኛል አሁን እኔ። ስለዚህ በዚህ የማሳጅ ማድረጊያ በዚህ እንደምታዩት በዚህ በሸካራው በኩል ቀስ እያልኩኝ እዛው scrub ኤ እንዳለ ማለት ነው ማሳጅ አደርገዋለሁ። ስለዚህ እናንተ normally በፊታችሁ እሽት ታደርጉታላችሁ። የስኳሩ ስላለ ደግሞ በጣም ቆንጆ ነው መታሸቱ። ለፊታችሁ የተወሰነ አሸት አሸት ማድረጉ ጠቀሜታ አለው ማለት ነው። ከዛ እንደምታዩት በዚህ አፍንጫዬን ብዙ የሚጎዳ አይደለም፣ ነገር ግን ፊታችን ላይ ያሉትን ነገሮችን ውጥት ነው የሚያደርግልን። ፊቴን ታጥቤ ተመልሻለሁኝ እንደምታዩት ማለት ነው። በደንብ አድርጎ ጊዜ ወንዶች የውበት ይሄ እንደ scrub ኦች ሲሰሩ፣ የፀጉር treatment ኦች ሲሰሩ ወይንም ደግሞ የገላ scrub ኦች ሲሰሩ ወንዶች የሚያስቡት ያ ነገር ለሴቶች ብቻ ነው ብለው ነው። ነገር ግን no፣ ለወንዶችም ጭምር ነው። ምክንያቱም ወንዶችም ራሳቸውን መጠበቅ አለባቸው፣ ፊታቸው pure ሆኖ መገኘት አለበት። እንዲሁም ደግሞ በቃ ፀጉራቸውም treatment ያስፈልገዋል። ማሳደግ የሚፈልግ ማሳደግ ነው። ነገር ግን ደግሞ መቆረጥ ቢፈልጉ እንኳን ጤናማ ፀጉር ያስፈልጋል እና ለሜካፕ ካልሆነ በስተቀር ለወንዶችም ይጠቅማል ማለት ነው እኛ የምንሰራቸው ነገሮች። ስለዚህ አሁን already እኔ ጨርሻለሁኝ። እንደ ሁል ጊዜው መጨረሻ ላይ ቫይታሚን እቀባለሁ ማለት ነው። ከዛ ቅድም እዚህ ጋር ያሳየኋችሁ የፊት ማሳጅ ማድረግ ያለ ማለት ነው። ቅድም የተጠቀምኩት ይሄኛውን ነው። ለፊታችን ላይ ያሉትን ነገሮች ማሳጅ ማድረግ የፈለግኩት ማለት ነው። በእጃችን ማሳጅ ከማድረግ ልክ በእንደዚህ የሻካራ ነገር ነው እና እጃችን ልክ እንደዚህ ከምናሸው ይልቅ በዚህኛው ነካ ነካ ማድረጉ ይሻላል በሚለው ነው ማለት ነው። ይሄ በጣም በጣም ቀዝቃዛ ነው። ለተወሰነ ደቂቃ ፍሪጅ ውስጥ አስቀምጫለሁ። Normally የትኛውን ቦታ ብታስቀምጡት ቀዝቃዛ ነው ማለት ነው። ስለዚህ አሁን እኔ ይህንን እንደዚህ እያደረግኩኝ ማሳጅ አደርጋለሁ ማለት ነው። ማሳጅ ጠቀሜታ አለው። አንደኛ ፊታችን እንዳይጨማደድ፣ ሁለተኛ ደግሞ ያው ቆዳችን ያስፈልገዋል ማሳጅ አይደለም። ካለ ጊዜ የሚመጣ የፊት መሸብሸብ እሱን እሱን እንትን ይልልናል ማለት ነው፣ ይከላከልልናል ማለት ነው። ስለዚህ ልክ እንደዚህ ያደረጋችሁ በጣም ለስላሳ ነው፣ በጣም ቆንጆ ነው፣ በጣም ቀዝቃዛ ነው፣ ጠቀሜታ አለው ማለት ነው። ስለዚህ ልክ እንደዚህ እያደረግን ማሳጅ ማድረግ ነው ማለት ነው። ፊታችንን በደንብ አድርገን። የዛሬ ቪዲዮ እንግዲህ ይህንን ይመስል ነበር ማለት ነው። ይህንን ቪዲዮ ከወደዳችሁት ለወዳጅ ዘመዶቻችሁ share በማድረግ እንዲሁም ደግሞ የተሰማችሁን አይነት comment ማስቀመጣችሁን አትርሱ ማለት ነው። አዲስ ቤተሰብ ከሆናችሁ፣ ይህን ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች ደግሞ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። ምክንያቱም አዳዲስ ቪዲዮዎችን ስለቅ ቶሎ እንዲደርሳችሁ፣ እንዲሁም ደግሞ ቤተሰብ የነበራችሁኝ ሰዎች ማለት ነው ለምትሰጡኝ አስተያየት እጅግ በጣም ነው የማመሰግነው ከልቤ የእውነት ማለት ነው። እግዚአብሔር ያክብራችሁ። ምክንያቱም እናንተ የምትሰጡኝ comment ኦች ናቸው እና አዳዲስ ቪዲዮ እንድለቅ የሚያደርጉኝ እና ሁላችሁንም በጣም በጣም ነው አምላክ ኢትዮጵያን ይጠብቅ ይባርክልን ማለት ነው። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ bye።